እግዚአብሔርን ሰዎች ሊያሳውቁ አይችሉም። ሊመክሩ ይችላሉ፣ አቅጣጫ ሊያሳዩ ይችላሉ። እግዚአብሔርን ለማወቅ በዚህና በዛ መፈለግ የለብንም። Let's go back። የጸሎት ርዕስ እናድርገው። በቤተ ክርስቲያኖቻችን የጸሎት ርዕስ እናድርገው። በቤታችን ውስጥ በትዳራችን መካከል እግዚአብሔርን ማወቅ፣ ለልጆቻችን እግዚአብሔርን ማወቅ ጸሎት ርዕስ ሊሆን ይገባል። ለምን? Ultimately የህይወታችን ነገር ሁሉ ተጠቅሎ ያለው በእግዚአብሔር በአምላካችን ነው። ጸጋ ይብዛላችሁ ቅዱሳን፣ እንደምንሰነበታችሁ። የዛሬው የጥሞና ጊዜያችን የሚያተኩረው እግዚአብሔርን ማወቅ ጥበብ ነው፣ የጸሎትም ርዕስ ነው። ጌታ አምላክ ስሙ ይባረክ። የጸሎትም ርዕስ ነው። ወደ እግዚአብሔር የምንቀርብበትም ርዕስ ነው። ጳውሎስ ጴጥሮስም በመልእክቶቻቸው ላይ ስትመለከቷቸው እግዚአብሔርን ማወቅን ለሚያገለግሏቸው ሰዎች የጸሎት ርዕስ አድርገው ሲጸልዩላቸው፣ እኛም ደግሞ የጸሎት ርዕስ እንድናደርገው ሲፈልጉ ታያላችሁ። ጌታ አምላክ ስሙ ይባረክ። የጳውሎስን ጸሎቶች የተባሉትን በኤፌሶን መልእክት ላይ፣ በፊልጵስዩስ መልእክት ላይ፣ በተሰሎንቄ መልእክት ላይ፣ በተለያየ መልእክቶች ላይ ያሉ የጳውሎስን መልእክቶች ስትመለከቱ፣ ጸሎቶችን ስትመለከቱ፣ ለሰዎችም ለራሱም የጸለየበትን ክፍል ስትመለከቱ እግዚአብሔርን ማወቅ እንደ ትልቅ ርዕስ አድርጎ ነው የወሰደው። ጌታ አምላክ ስሙ ይባረክ። ሰዎች እግዚአብሔርን እንዲያውቁ ለምሳሌ እንጸልያለን እኮ አይደል? የወንጌል መልእክት እንዲሰሙ፣ ኢየሱስ ክርስቶስ በመስቀል ላይ የከፈለላቸውን ዋጋ አውቀው ከኃጢአታቸው ይቅርታ ተቀብለው ከአምላካቸው ጋር አባትና ልጆች እንዲሆኑ፣ የዘላለም መንግስት ወራሾች እንዲሆኑ እግዚአብሔርን በማወቅ እንጸልያለን። ከዚህ የተለየ ማለት even ለአማኞች እግዚአብሔርን እናምናለን ለሚሉ ሰዎች እንኳ እግዚአብሔርን ማወቅ የጸሎት ርዕስ ነው። ጌታ አምላክ ስሙ ይባረክ። እግዚአብሔርን ማወቅ የማያልቅ ነገር ስለሆነ፣ እግዚአብሔርን ማወቅ የህይወት ቁልፍ ስለሆነ፣ እግዚአብሔርን ማወቅ ራሱ እግዚአብሔርን የሚያስደስተው ነገር ስለሆነ፣ እግዚአብሔርን ማወቅ ወንድሞቼና እህቶቼ በዚህ ምድር ላይ የተቀመጥንበት ምክንያት ስለሆነ፣ እግዚአብሔርን ማወቅ የምናልፍባቸው ነገሮች ሁሉ ለምን እንደምናልፋቸው ቁልፉ ያለው እግዚአብሔርን ማወቅ ላይ ስለሆነ፣ እግዚአብሔርን ማወቅን ሐዋርያቱ እንደ ጸሎት ርዕስ አድርገውታል። ጌታ አምላክ ስሙ ይባረክ። ኢየሱስም ለሐዋርያቱ ሲጸልይ እግዚአብሔርን ስለማወቅ ነው የጸለየላቸው። ጌታ አምላክ ስሙ ይባረክ። ስለዚህ ወንድሜና እህቴ የእግዚአብሔርን ማወቅን የጸሎት ርዕስ ልታደርገው ይገባል። በቆላስይስ መጽሐፍ ምዕራፍ 1 ላይ እግዚአብሔርን በማወቅ እንድታድጉ ጸልያለሁ አለ። እንደገና ደግሞ በኤፌሶን ምዕራፍ 1 ላይ አሁንም ጳውሎስ ሲጸልይ ምን ይላል መሰላችሁ? ቁጥር 17 ላይ የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና የመገለጥ መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ አለ። ጌታ አምላክ ስሙ ይባረክ። ያለማቋረጥ እለምናለሁ። ለምን? እግዚአብሔርን ይበልጥ እንድታውቁት፣ የኢየሱስ ክርስቶስን አባት ይበልጥ እንድታውቁት እጸልያለሁ አለ። Think about it። በጣም ብዙ የጸሎት ርዕሶች እኮ አሉ። እርግጠኛ ነኝ የኤፌሶን ሰዎች፣ የቆላስይስ ሰዎች አይደል፣ የፊልጵስዩስ ሰዎች፣ እዛ ያሉ ክርስቲያኖች ከዛ የበለጠ ሌላ pressing የሆነ issue አላቸው የሚጸለይላቸው። ከባባድ የሆኑ issue ዎች አሏቸው። Physical የሆኑ፣ spiritual የሆኑ ሌሎችም ርዕሶች አሏቸው። እርግጠኛ ነኝ ጳውሎስ ሊጸልይላቸው ግን ያለማቋረጥ የምጸልየው ለምንድን ነው አለ? እግዚአብሔርን እንድታውቁ ነው። እግዚአብሔርን በማወቅ እንድታድጉ፣ እንዳውም ይበልጥ እንድታውቁት ይላል። አሁን አውቃችሁታል እንዴ? ቆም አድርገን ጳውሎስ ገና እኮ ያላወቁ በጣም ብዙ ሰዎች አሉ። እንደገና ለእነዚህ ሰዎች ያለማቋረጥ ይበልጥ እንዲያውቁ ትጸልያለህ። እንደገና ምንም ያልቀመሱ ሰዎች እያሉ እነዚህ ሰዎች እንዲጠግቡ ትጸልያለህ እንዴ? በዚህ ዘመን እንደው physically ም ካያችሁት የተራበ ሰው እያለ ማለት ነው፣ በቃ በጣም የጠገቡ ሰዎች ይበልጥ ምርጥ ነገር እንዲያገኙ አይደል? ሽሮ ያጡ ሰዎች እያሉ ሰዎች ክትፎ፣ ሽሮ የናቁ ሰዎች ክትፎ ከዛም በላይ ምግብ እንዲያገኙ መጸለይ ማለት ነው። ይህ እግዚአብሔር ባህሪ አይመስልም። ጳውሎስ ግን ምን አለ መሰላችሁ? እውነት ነው፣ ጌታን የማያውቁ እግዚአብሔርን የማያውቁ ሌሎች ሰዎች ይኖራሉ። ለእናንተ ግን የምጸልየው፣ ለምታውቁት ግን የምጸልየው ይበልጥ እንድታውቁት ነው አለ። ጌታ አምላክ ስሙ ደግሞ ያለማቋረጥ ነው የምጸልየው አለ። ጴጥሮስም በመልእክቶቹ ይህን ነገር ብለዋል። ለምንድን ነው? ቁልፍ የሆነ ነገር ነው። እግዚአብሔርን ማወቅ ጥበብ ስለሆነ፣ እግዚአብሔርን በማወቅ ማደግ ይበልጥ ማወቅ ማለት ህይወታችንን ትርጉም እየሰጠን መቀጠል ማለት ስለሆነ፣ ሃሌሉያ፣ እያደጋችሁ መሄድ፣ ነገሮቻችሁ ግራ ያለ መጋባት መኖር፣ አደራረግ አሰራር ማወቅ ስለሆነ እዚህ ጋር ምን ይላል መሰላችሁ? የጥበብ ጥበብ ነው ይላል። የጥበብ መንፈስ እንዲሰጣችሁ ጸልያለሁ። እግዚአብሔርን ለማወቅ እንድትችሉ የጥበብ መንፈስ። ለምን? እግዚአብሔርን ማወቅ ጥበብ ነው። አደራረግ ማወቅ ነው። አኗኗር ማወቅ ነው። አሰላለፍን ማወቅ ነው። የምኖርበትን ምክንያት ማወቅ ነው። Why ብሎ መጠየቅ ነው። ጌታ አምላክ ስሙ ይባረክ። ችግሮቻችን፣ ደስታዎቻችንን፣ የደስታዎቻችንን meaning ማወቅ ነው እግዚአብሔርን ማወቅ። የምናልፍባቸው ነገሮች ትርጉም የሚገኘው እግዚአብሔርን በማወቅ ስለሆነ እግዚአብሔርን ማወቅን እንደ ዋና የጸሎት ርዕስ፣ እህቴና ወንድሜ ትጸልያለህ? እግዚአብሔርን በማወቅ እንድታድግ ትጸልያለህ? ወይስ ደግሞ እግዚአብሔርን አውቀህ ጨርሰዋል? ጌታን ከመቀበል ያለፈ ነገር አይደለም። እሁድ እሁድ አልፎ አልፎ ሄዶ ከመዘመርና ከማምለክ ያለፈ ነገር አይደለም። አንዳንድ ጊዜ ገንዘብን ከመስጠት ያለፈ ነገር አይደለም ብለህ ደምድመሃል። ብዙ ሰው ከጌታን የሚያውቅ ሰው እሁድ እንኳ ሄዶ አያመልክም። በቤቱ ነው የሚተኛው። ለምን? እግዚአብሔር መታወቅ ያለበትን ያህል አውቋል። ለምን? ሞልቶበታል። ውስጡ ሞልቷል። ሄዶ እንኳ አያመልክም። ሄዶ እንኳ አያገለግልም። ድሮ የሚያደርግ የነበረውን እንኳ አያደርግም። ለምን? አሁን ሞኝነት ሆኖበታል። እህቴና ወንድሜ እንደዚህ ከሆናችሁ ዛሬውኑ ነው መጸለይ መጀመር ያለባችሁ እግዚአብሔርን በማወቅ እንድታድጉ። አንዳንድ ጊዜ በራሳችሁ መንገድ ሄዳችሁ ቤተክርስቲያን ውስጥ ያሉ ግን ደፋ ቀና የሚሉ ጌታን ለማወቅ የሚታገሉ ሰዎችን በርቀት እያያችሁ ስትመለሱ፣ በሆነ ጊዜ ወደ ቤተክርስቲያን ስትመለሱ እነዚህ ሰዎች ከሌላ ዓለም የመጡ ይመስሏቸዋል። እንደናንተ ሆነው አታገኟቸውም። ለምን? እግዚአብሔርን በማወቅ እየጨመረ የሚሄድ ሰው አንድ ቦታ ላይ አይቀመጥም። ጌታ አምላካችን ስሙ ይባረክ። የጸሎት ርዕስ ነው። ልንጸልይ ይገባል። የጸሎት ርዕስ ነው ማለት ምን ማለት መሰላችሁ? እግዚአብሔርን ማወቅ በራሳችን ጥበብ፣ በራሳችን አቅም፣ በራሳችን ጉልበት የምናደርገው ነገር አይደለም። እግዚአብሔር ራሱን ካልገለጠ በቀር ማንም ሰው ሊያውቀው አይችልም። እና ስለዚህ ነው የምንጸልይ ራሱን እንዲገልጽልን። Not only በእውቀት አይደለም፣ በኑሯችን በምናልፍበት ነገር ውስጥ የእግዚአብሔርን ፈቃድ እንዲገልጽልን፣ ትርጉም እንዲሰጠን፣ ህይወታችን፣ ችግራችን ትርጉም እንዲሰጥ፣ ደስታችን ትርጉም እንዲሰጥ፣ ማግኘታችን ማጣታችን ትርጉም እንዲሰጥ መጸለይ አለብን። እግዚአብሔር ነው አይኖችን የሚገልጥ። ጌታ አምላካችን ስሙ ይባረክ። ስለዚህ የጸሎት ርዕስ ነው እግዚአብሔርን ማወቅ ዋና የጸሎት ርዕስ ነው። ከጸሎት ርዕሶቻችን ዋና መሆን ያለበት ነገር ነው እግዚአብሔርን ማወቅ። ስለዚህ ወንድሞቼና እህቶቼ ስትጸልዩ በመጀመሪያ እግዚአብሔርን ለማወቅ ጸልዩ። አይኖቻችሁ እንዲበሩ ጸልዩ። ጥበብ እንድታገኙ ጸልዩ። አኗኗር እንድታገኙ ጸልዩ። እግዚአብሔርን ማወቅ ራሱን የቻለ ሰፊ ነገር ነው ወገኖች። ህይወት አይሰለቻችሁ። መኖር እኮ ይሰለቻል አንዳንዴ። በምድር ላይ ያለውን ሁሉ ነገር አግኝቶ ማለፍ እኮ ይሰለቻል አንዳንዴ። እግዚአብሔርን ማወቅ ግን የሚሰለች ነገር አይደለም። ወንድሞቼ እና እህቶቼ ተመልሶ ወደ ጾም ጸሎት። እኔ ወደ ጌታ ወይም ደግሞ እግዚአብሔርን በዚህ መልኩ ማወቅ በጀመርኩ ጊዜ ትልቅ የጸሎት ርዕስ ነበር እግዚአብሔርን ማወቅ። እግዚአብሔርን ማወቅ ትልቅ የጸሎት ርዕስ ነበር። እግዚአብሔርን ለማወቅ ጾም ጸሎት ይያዝ ነበር። እኔ ረጅም ጊዜ አይደለም ጌታን ካወቅኩኝ ከአንዳንዶቹ ጋር ሲገናኝ ማለት ነው። ነገር ግን በዚህ ባጭር ጊዜ እንኳ የጸሎት ርዕስ ነበር። እግዚአብሔርን ለማወቅ ጉጉት፣ ረሃብ፣ ጥማት ነበረ። ስለዚህም የጸሎት ርዕስ ነበረ። ዛሬም ወንድሜና እህቴ የምትሰሙኝ ሁሉ እግዚአብሔርን ማወቅ የጸሎት ርዕሳችሁ አድርጉ። የገጠማችሁን ነገር ለምን ገጠመኝ፣ ለምን ገጠመኝ፣ ለምን እንዲህ ሆንኩኝ፣ ለምን ያኛው አላገኘሁ፣ ለምን ይሄኛው ቀን ደረሰብኝ በሚል consumed ከምትሆኑ፣ በሚል ሀሳብ ውስጥ ከምትመላለሱ፣ እንዴት ልኖር ነው በሚል የኑሮ ጭንቀት ውስጥ ከምትመላለሱ፣ የጸሎት ርዕሶቻችሁም እሱና እሱ ብቻ ከሚሆን፣ እነዚህ ሁሉ የደረሱብኝ ነገሮች ግን ስለ እግዚአብሔር ምንድን ነው የሚያስተምሩኝ? እግዚአብሔርን እንዳውቅ የሚረዱኝ በምን መንገድ ነው አይደል? ሐሳቤን እግዚአብሔርን ማወቅ ራሳችሁን እንድትረዱ ያደርጋችኋል። ሐሳባችሁን እንድትረዱ ያደርጋችኋል። ስለ ነገሮች ያላችሁን አመለካከት እንድትረዱ ያደርጋል። ስለዚህ እግዚአብሔርን ማወቅ ርዕስ አድርጉ። በእነዚህ ሁሉ ላይ ከመጨናነቅ መጀመሪያ እግዚአብሔርን በማወቅ ዙሪያ መጸለይ ጥሩ ነው። በእግዚአብሔር ፊት መሆን ጥሩ ነው። ተገናኝቶ መጸለይ ጥሩ ነው። እግዚአብሔር አግኘኝ፣ ፈልግና አግኘኝ። አንዳንዶቻችን እግዚአብሔርን ማወቅ ዙሪያ ጠፍተናል። የጠፋን ሰዎች ነን። ከየት እንደምንጀምርም አናውቅም። በአንድ ወቅት vibrantly ከጌታ ጋር እንሄድ የነበርን ሰዎች አሁን ግን ወደኋላ ያልን ሰዎች፣ እግዚአብሔርን በ distance የምናየው ሰዎች፣ አልተውነውም፣ ጥለነው አልሄድንም፣ ግን በ distance የምናየው ሰዎች፣ በቤታችን ዘግተን የተቀመጥን ሰዎች እንኖራለን። Sense አልሰጠን ያለ ሰዎች እንኖራለን። አሁን መመለስ ነው ወገን ወንድሞቼና፣ አሁን ተመልሶ እግዚአብሔርን ለማወቅ መጸለይ ነው። እግዚአብሔር እንዲረዳችሁ፣ እግዚአብሔር እንዲያስተዋውቃችሁ፣ ራሱ እግዚአብሔር እንዲገልጽላችሁ መጸለይ የግድ ነው። ለምን ጳውሎስ ሳላቋርጥ ጸልያለሁ አለ። Think about that። ጳውሎስ መቼም pretend እያደረገ አይደለም። እጸልይላችኋለሁ ብሎ boast ለማድረግ አይደለም እንደዛ ያለው፣ የሚያደርገውን ነው። ስለዚህ እነዚህን የኤፌሶን ሰዎች ሲያስብ ጳውሎስ ይንበረከካል። ሲንበረከክ ደግሞ የሚጸልየው እግዚአብሔር እንዲያውቁ ነው። በሌላ ቦታ ላይ ምን ይላል መሰላችሁ? በዚሁ በኤፌሶን ላይ፣ በፊልጵስዩስ ላይ እግዚአብሔርን ፍቅሩን እንድታውቁ፣ ከመታወቅ የሚያልፈውን ፍቅሩን እንድታውቁ ጸልያለሁ ይላል። ጌታ አምላክ ስሙ ይባረክ። ስለዚህ ለጳውሎስ የጸሎት ርዕስ ከሆነ ለእኔና የእናንተም የጸሎት ርዕስ ነው። የጸሎት ርዕሳችን ነው። ወንድሜ እናቴ ተመለስ፣ ሰብሰብ በል፣ ሰብሰብ በይ። እግዚአብሔርን ለማወቅ እግዚአብሔር መንገድ ይኸው እግዚአብሔርን ማወቅ በግርግር መሃል የለም። እግዚአብሔርን ማወቅ ከሰዎች አፍ የለም። እግዚአብሔርን ሰዎች ሊያሳውቁ አይችሉም። ሊመክሩ ይችላሉ፣ አቅጣጫ ሊያሳዩ ይችላሉ። እግዚአብሔርን ለማወቅ በዚህና በዛ መፈለግ የለብንም። Let's go back። የጸሎት ርዕስ እናድርገው። በቤተ ክርስቲያኖቻችን የጸሎት ርዕስ እናድርገው። በቤታችን ውስጥ በትዳራችን መካከል እግዚአብሔርን ማወቅ፣ ለልጆቻችን እግዚአብሔርን ማወቅ ጸሎት ርዕስ ሊሆን ይገባል። ለምን? Ultimately የህይወታችን ነገር ሁሉ ተጠቅሎ ያለው በእግዚአብሔር በአምላካችን ነው ካለን፣ የነገሮች ጅማሬያችን መጨረሻችን ጌታ ነው ካለን፣ ከዝማሬ ባለፈ ነገሮች ሁሉ ተገጣጥመው ያሉት በጌታ ነው፣ ህይወቴ ተገጣጥሞ ያለው በጌታ ነው የምትሉ ከሆነ and then you should know him። ልትንበረከኩ፣ ልትጸልዩ፣ ርዕስ ልታደርጉት ይገባል። Definitely ጳውሎስ እግዚአብሔርን ማወቅን ርዕስ አድርጎታል። ጸጋ ይብዛላችሁ።